በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ውድ ተመልካቾችና የዚህ YouTube channel ተከታታዮች እንደምን አላችሁ? እንደምን ከረማችሁ? በኃያሉ በእግዚአብሔር በገናናው በሥላሴ ስም እንደምን ዋላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አመሰግነዋለሁ እግዚአብሔርን፣ ምስጋና ይድረሰው። እንግዲህ ባለፈው የዚህን YouTube channel subscribe አድርጋችሁ ቀዩ ምልክት ተጭናችሁ ማለት ነው ስትከታተሉ የነበረ የተለያዩ መረጃዎችን የደረሳችሁ፣ ዛሬ ደግሞ የሁለተኛውን ክፍል ሁለትን ኢትዮጵያዊው ነቢይ ሄኖክ፣ ቅዱስ ሄኖክ፣ ነቢዩ ሄኖክ የመጀመሪያው ነቢይ ነው። አዳም አባታችን አለ። አባታችን አዳም ነቢይ ነው የነበረው። መልአክም ነበር፣ ኪሩብ ነበረ አዳም። አዳማኤል ይባላል። በነገራችን ላይ አዳም አባታችን ትክክለኛ ስሙ ማን ነው? አዳማኤል ነው ስሙ። ልክ ሚካኤል፣ ገብርኤል እያለ እንደምንጠራው ኤል የሚለው ስም ተያይዞ ነው የሚጠራው ማለት ነው። አዳማኤል ነው የሚባለው ማለት ነው የነበረው። እግዚአብሔር ያወጣለት ስም ይሄንን ነው። አዳም ያልነው በኋላ እንግዲህ ስሙ ሲስተካከል ወደ ሰው ልጆች አነጋገር ሲመጣ አዳም እያልነው፣ በተለይም ደግሞ ከክብሩ ውበት ወይም ከክብሩ ዙፋን አዳም እየተሳሳተ ሲመጣ አዳማኤል ሲሳሳት አዳም ሆነ ማለት ነው። ከ99ኙ ነገደ መላእክት ውስጥ አንደኛውና ተጨማሪው 100ኛው ሆኖ የተፈጠረ በመሆኑ አዳማኤል ነው የነበረው ማለት ነው። እግረ መንገድ ይህንን ነገር ልነግራችሁ አስቤ ነው። ከዛ እንግዲህ አዳማኤል ነቢይ ነው የነበረው ብያችኋል። ሄኖክ አባታችን ነቢይ ነው የነበረው። ኢትዮጵያዊ እንደነበረ ይነግሩናል አንዳንድ መጽሐፍት። ይህንን መጽሐፍም ሳነብላችሁ ኢትዮጵያዊ ሽታ ያለው ጽሑፍ ነው። ኢትዮጵያዊ ሽታ ያለው ጽሑፍ ነው። አሁን ባለፈው ክፍል አንድን እንድታነቡት እንድትከታተሉ ወደኋላ ተመልሳችሁ ብትፈልጉት ሄኖክ ክፍል አንድ አለ፣ እሱ ላይ መከታተል ትችላላችሁ። ለምሳሌ እዛ ላይ ሻፎ ሻፎ ድንጋይ ይላል። ሻፎ ሻፎ ድንጋይ ስማዚያ የሚባለው የሴት ልጅ አዳም ሴትን ወልዷል። የእሱ ልጆች በአንድ ተራራ ደብረ ቅዱስ በሚባለው ላይ ይኖሩ ነበርና እዛ ቦታ ላይ ወርደው የቃየን ልጆች ደግሞ ሴቶቹ ውበት ያላቸው እና ጌጣጌጥ የሚያዘወትሩ በመሆኑ እነሱን ወደው ከእግዚአብሔር ልዩ ክብር ከሰጣቸው ከተራራው ወርደው ሴቶቹን ወደው ከእነሱ ሴቶቹ ጋር ተገናኝተው፣ ለዚህ ደግሞ አስተባባሪ የነበረው ስማዚያ የሚባለው ነው። እሱ ስማዚያን በአንዲት የምድራችን ክፍል መሬት ላይ ባለች ምድረ በዳ ውስጥ የእግዚአብሔር በፊቱ ከሚቆሙት መላእክት ውስጥ አንዱ ወስዶ በምድር ውስጥ እንደቀበረውና ሻፎ ሻፎ ድንጋይ እንደጫነበት ያሳየናል። ምናልባት ጠለቅ ያለው ትርጉም እንግዲህ ከኔ የሚበልጡ የሚተጉ ብዙ ሰዎች ስላሉ፣ ብዙ አባቶች ስላሉ ከነሱ ትርጉሙን ሻፎ ሻፎ ማለት ምን ማለት ነው የሚለውን ልትወስዱ ትችላላችሁ። እኔ ግን እንደምሳሌ የወሰድኩት ኢትዮጵያዊ ነው ለማለት ሻፎ ሻፎ ብለን የምንናገረው ብዙ ጊዜ በአማርኛ የምንጠቀመው ቃል ስለሆነ ኢትዮጵያዊ ቃል ነው ለማለት ነው። ኢትዮጵያዊ እንደነበረ ለማሳየት ነው ማለት ነው። ዛሬ እንደ እግዚአብሔር ፈቃድ ከምዕራፍ 4 በመጀመር ነው ማነብላችሁ የነቢዩን የሄኖክን መጽሐፍ። በቴሌግራም የኔን ቻናል ቴሌግራም ላይ ያለውን subscribe አድርጋችሁ ብትፈልጉ ይሄንን ነገር ልሰጣችሁ እችላለሁ ማለት ነው። እዚሁ YouTube channel ላይም የተለያዩ መጽሐፍትን ስለማስገባ subscribe እንድታደርጉ እና እንድትጠቀሙ አሳስባችኋለሁ ማለት ነው። ወደ ንባቡ እሄዳለሁ ማለት ነው። ምዕራፍ 4። ከነገር ሁሉ አስቀድሞ ሄኖክ ተሰወረ፣ ከሰው ልጆችም በተሰወረበት ቦታ ሳለ የሚያውቀው አልነበረም። ይሙት ይድንም የሚያውቅ የለም። ስራው ሁሉ በተሰወረበት ወራት በቅዳሴያቸው ከሚተጉ መላእክት ጋራና ከቅዱሳን ጋር ነበረ። እኔም ሄኖክ ገናናና ጌታን በአራቱ ማዕዘን ዓለም የነገሰ እግዚአብሔርን አመሰግነው ጀመር። ሕግን በሰው ልቦና የምጽፍ እኔን ሄኖክንም ለቅዳሴያቸው የሚተጉ መላእክት እነሆ ይጠሩኛል። ሕግን በልቦናህ የምትጽፍ ሄኖክ ለኃጢአት ለሚተጉ ሰማያዊ ማዕረጋቸውን የከበረ የዘላለም ጸንቶ የሚኖር መንግሥተ ሰማይን አጥተው ከሴቶች ጋር ለጠፉ የቃየል ልጆችም እንደሚያደርጉ ላደረጉ ለደቂቀ ሴት ሂደህ ንገር አሉኝ። ራሳቸው ሚስት አገቡ፣ በዚህ ዓለም ታላቅ ጥፋትን ጠፉ። በዚህ ዓለም ፍቅር፣ አንድነት የኃጢአትም መሰሪ አይሆንላቸውም፣ በልጆቻቸው ደስ አይላቸውምና። የሚወዷቸው የልጆቻቸውን ሞት ያያሉ፣ በልጆቻቸውም ጥፋት ጩኸው ያለቅሳሉ። ለዘላለም ይለምናሉ፣ ይቅርታም ፍቅርም አንድነትም አይደረግላቸውም። እኔ ሄኖክም ሂጄ አዛዝኤልን ፍቅር አንድነት አይደረግልህም፣ ሊያጠፉህ ጽኑ መቻያ ባንተ ታዘዘብህ፣ ግፍን ስላስተማርህ የስድብንም ሥራ ሁሉ ስላስተማርህ ለሰው ልጆች የኃጢአትና የግፍን ነገር ስላስተማርህ ዕረፍት፣ ልመና፣ ይቅርታ አይደረግልህም አልሁት። ያን ጊዜ ሂጄ ለሁሉም አንድነት ነገርኋቸው። እነሱም ሁሉ ፈሩ፣ ፍርሃት መንቀጥቀጥም ያዛቸው። ልጽፍላቸው ለእነሱም የኃጢአታቸውን ማስተስሪያ ሊሆናቸው በሰማይ ወዳለ ወደ እግዚአብሔር የልመናቸው መታሰቢያ እኔ እንዳሳርግላቸው የልመናቸውን መታሰቢያ ጻፍልን ብለው ለመኑ። እነሱ ከዛሬ ጀምሮ ከእግዚአብሔር ጋር መነጋገር አይችሉምና ከተፈረደባቸው በደል ኀፍረት የተነሳ ዓይናቸውን ወደ ሰማይ ቀና አድርገው ለማየት አይችሉምና። የዚያን ጊዜ ስለ ሰውነታቸው የፍጹም ልመናቸውን መታሰቢያ ጻፉ። የኃጢአታቸው መስተሰሪያ የዘመን ርዝመት ይሆንላቸው ዘንድ ስለ ለመኑኝ የአንዱንም የአንዱንም ስራቸውን ጻፍኩ። ሂጄም በውሃዎች ዳር ተቀመጥኩ። ይህችውም በአርሞንኤም ግራ ቀኝ ያለች አገር ናት። እስካንጎላች ድረስ የልመናቸውን መታሰቢያ ተናገርሁ። እነሆ ሕልም መጣብኝ፣ ራእዮቹም ተገለጡልኝ። በሰማያዊ ማዕረግ ለነበሩ ለደቂቀ ሴት ነግሬ እሰድባቸው ዘንድ መቅሰፍት ያለባት ራእይን አየሁ። ነቅቼም ወደ እነሱ መጣሁ። በሲኒሊርና በሊባኖስ መካከል ባለች በኡብልስያ ኢል ፊታቸውን ተከናንበው ሁሉም እያለቀሱ ተሰብስበው ተቀምጠው ነበር። እኔም ተኝቼ ያየሁትን ራእይ ሁሉ በፊታቸው ተናገርኩ። እውነት ነገር ያለበትን ይህንን ቃል እናገር ዘንድ በደብረ ቅዱስ ስም ለነበሩ ኃጢአታቸው ለሚተጉ ለደቂቀ ሴትም አስተምር ዘንድ ጀመርሁ። የከበረ የገነነ ፈጣሪያችን በዚያች ራእይ የነገራቸው ንገራቸው ብሎ እንዳዘዘ ከጥንት ጀምሮ የነበሩ ለኃጢአታቸው የሚተጉ የደቂቀ ሴት ዘለፋና እውነት ነገር የተጻፈበት መጽሐፍ ይህ ነው። በሕሊና በሥጋዊ አንደበት እኔ ዛሬ የምናገረውን ነገር ተኝቼ አየሁ። ይናገሩበትም ዘንድ ለሰው አፍን የሰጠ የእውቀትንም ነገር በልብ ያውቁ ዘንድ ፈጥሮ ለሰው ልቦና ሰጠ። ገናናና እግዚአብሔር በደብረ ቅዱስ ያሉ ደቂቀ ሴትን አስተምራቸው ዘንድ ለእኔም ፈጥሮ ልቦናን ሰጥቶኛልና የምናገረውን ነገር ተኝቼ አየሁ። እኔ ልመናችሁን ጻፍኩላችሁ። በሕልሜ እንዲህ አሳየኝ። ይህ ዓለም እንዲህ ጸንቶ በሚኖርበት ዘመን ሁሉ ልመናችሁ አትደረግላችሁምና የመከራም መጨረሻ በእናንተ ታዘዘችባችሁ፣ የለመናችሁትም ልመና አይደረግላችሁም። ከዛሬ ጀምራችሁ ይህን ዓለም ሁሉ እስኪያልፍ ድረስ ከፍ ወዳለ ማዕረጋችሁ አትወጡም። ይህ ጸንቶ በሚኖርበት ዘመን ሁሉ ሊያጠፋችሁ በዚህ ዓለም ተናገረ። ከዚያ አስቀድሞ የምትወዷቸው የልጆቻችሁ ጥፋት አያችሁ። በፊታችሁ በሰይፍ ተቀራደው ያልቃሉ እንጂ ጥሪትነታቸውን የላችሁም። ስለ እናንተ የለመናችሁት ስለ እነሳቸውም የለመናችሁት ልመና አይደረግላችሁም። ይህም ሁሉ የተደረገባችሁ እናንተ የብስጭት ሐዘን እያዘናችሁ ነው። ከጻፍኩላችሁ መጽሐፍ ምንም ምን እውነት ነገር አትናገሩ። ለእኔም እንዲህ ያለ ራእይ ታየኝ። እነሆ ደመናዎች በራእይ ይጠሩኛል፣ ጉምም ይጠራኛል። መብረቆችና ኮከቦች በሩጫ ያስቸኩሉኛል፣ ያስጨንቁኛል። ነፋሶችም በሕልም ብር ብር ያደርጉኛል፣ ያስቸኩሉኛል። መላእክት ከምድር በላይ ወዳለ ሰማይም ይዘው አወጡኝ። በበረድ ድንጋይ ወደ ተሰራች ግንብ እስክቀርብ ድረስ ወደ ቅጥሩ ገባሁ። የእሳትም ቅጥር ይከባታል፣ እኔንም ያስፈራኝ ጀመር። ወደ እሳትም ቅጥር ገብቼ በበረድ ድንጋይ ወደ ተሰራ ታላቅ ቤት ቀረብኩ። በበረድ ድንጋዮች የተሰራ የዚያም ቤት ግድግዳ እንደ ሳንቃ ልዝብ ነው። ምድሩም በረድ ነው፣ ጠፈሩም እንደ መብረቅና እንደ ኮከብ ነው። ቀለመ ሳጋ። በቅጥሩና በቤቱ መካከል ከእሳት የተፈጠሩ ኪሩቤል አሉ። ሰማያቸውም ውሃ ነው። በቅጥሩም ዙሪያ የሚነድ እሳት አለ። ደጃፉም በእሳት ይቃጠላል። ወደዚያ ቤት ውስጥ ገባሁ። እሳት እንደመሆኑ ይሞቃል፣ በረድ እንደመሆኑ ይቀዘቅዛል። ምንም ምን ተድላ ደስታ ሕይወት በውስጡ የለም። ፍርሃት ሸፈነኝ፣ እንቅጥቅጥም ያዘኝ። ታውኬ እየተንቀጠቀጥኩ በግንባሬ ወደቅሁ። በሕልሜም እንዲህ ያለ ራእይ አየሁ። ከዚህ ቤትም የሚበልጥ ሌላ ቤት እነሆ አለ። በፊቴም ደጃፉ ሁሉ የተከፈተ ነው፣ በእሳት ቅጽርም የተሠራ ነው። በሁሉም ይበልጣል። በስብሐት በብርሃን በክብርም በወርድም በቁመትም የብርሃኑም ነገር የወርዱም የቁመቱም ነገር ለእናንተ መናገር የማይቻለኝ እስኪሆን ድረስ በሁሉ ይበልጣል። ወለወሉም እሳት ነው፣ በላዩም መብረቅ የኮከቦች መሮጫ አለበት። ጠፈሩም የሚነድ እሳት ነው እንደ ቀለመ ሳጋ። በውስጡም ከፍ ያለ የእግዚአብሔርን ዙፋን ፈጽሜ አየሁ። መልኩም እንደ ውርጭ ነው፣ አጎበሩም እንደሚያበራ ፀሐይ ነው። የኪሩቤልም ቃል ይሰማል። ከታላቁ ዙፋን በታች የሚነድ የእሳት ፈሳሾች ይወጣሉ፣ ፊቱንም ማየት አይቻላቸውም። የክብር ባለቤት ጌታም በእሱ ላይ ተቀምጧል። መጎናጸፊያውም ከፀሐይ ይልቅ ያበራል፣ ከበረድም ሁሉ ይነጣል። ከመላእክትም ማንም ማን እሱ ወዳለበት መግባት አይችልም። የከበረ የተመሰገነ ፊቱንም ማየት አይችልም። ከሥጋዊ ከደማዊ ሰው ያንን እሳት ያይ ዘንድ ማየት የሚቻለው ማን ነው? በዙሪያውም የሚነድ እሳት አለ፣ በፊቱም ታላቅ እሳት ቆሟል። ደጅ ጠኒ መልአክ ነው። በዙሪያው ካሉ መላእክት ወደ እሱ የሚቀርብ የለም። የብዙ ብዙ መላእክትም በፊቱ አሉ። እሱ ግን ከባህሪው የተለየች ምክር አይወድም። ወደ እሱ የሚቀርቡ መላእክትም በቀንም በሌሊትም ከሱ ፈጽሞ አይርቁም። እኔም እስከዚህ ድረስ እየተንቀጠቀጥኩ ፊቴን ተከናንቤ ነበርኩ። ጌታም በአንደበቱ ጠርቶ ሄኖክ ወደዚህ ቅረብ፣ ለከበረ ቃሌም ታዘዝ አለኝ። አንስቶም እስከ ደጃፉ ድረስ አቀረበኝ። እኔ ግን ፊቴን ደፍቼ ወደ ታች የምመለከት ነበር። ደግ ሰው የምትሆን ሕግንም በሰው ልቦና የምትጽፍ ሄኖክ በቃሉ ስማ አትፍራም አለኝ። ወደዚህ ቅረብ ቃሌንም ስማ፣ ለእነሱ ልትለምንላቸው ለላኩህ ለኃጢአት ለሚተጉ ለደቂቀ ሴትም ሂደህ ንገራቸው አለኝ። እናንተ ለሰው ልትለምኑ ይገባችሁ ነበር፣ ሰው ግን ለእናንተ ሊለምንላችሁ አይገባውም ነበር። ከፍ ያለ ደብረ ቅዱስንም ለዘላለም ጸንቶ የሚኖር መንግሥተ ሰማያትን ስለምን ተዋችሁት በላቸው።
ከሴቶችም ደርሳችሁ ከቃየልም ልጆች ጋር ረከሳችሁ፣ ለእናንተ ሚስት አገባችሁ። የቃየልም ልጆች እንደሚያደርጉት አድርጋችሁ ረጃጅም ልጆችን ወለዳችሁ። ረቂቃን የምትሆኑ የከበራችሁ ለዘላለም ጸንቶ በሚኖር ሕይወት መንፈስ ቅዱስ ደህነኞች የምትሆኑ እናንተ ግን በሴቶች ረከሳችሁ። በደማዊ በስጋዊ ስራም እንደወለዱ አደረጋችኋቸው። እናንተም ስጋዊ ደማዊ ስራን ወደዳችሁ። እነሱ ስጋዊ ደማዊ ስራን እንዲሰሩ እናንተም እንደነሱ ስራ ሰራችሁ። እነዚህም የሚሞቱ የሚጠፉ ናቸው። የሚሞቱ ስለሆነ ዘራቸው በእነሱ ይዘሩ ዘንድ ልጆቻቸው ከእነሱ ይወለዱ ዘንድ ሴቶችን ሰጠኋቸው። በዚህ ዓለም እንደዚህ እንደዚህ ያለ ስራ ሲሰራ ይኖራል። እናንተ ግን ከዚህ አስቀድሞ ረቂቃን ዘላለም ጸንቶ በሚኖር በልጅ ልጅ ዘመንም በማያልፍ በመንፈስ ቅዱስም ሕያዋን ሆናችሁ ነበር። የረቂቃን መላእክት ማደሪያቸው በሰማይ ነውና ስለዚህ ነገር ሴቶችን ለእናንተ ሚስቶች አደረግኋቸው። አሁንም ወገኖቻቸው ከሚሆኑ ከደቂቀ ሴት የተወለዱ ረጃጅሞች ሰዎች በዚህ ዓለም ክፉ ልጆችን ይባላሉ። ማደሪያቸውም በዚህ ዓለም ይሆናል። አባቶቻቸው ከደብረ ቅዱስ ከወረዱ ከደቂቀ ሴት ተወልደው ነበርና ወገኖቻቸው ከሚሆኑ ከደቂቀ ሴት ክፉ ልጆች ተወለዱ። ቀድሞ የንጽሕና መሠረት የነበሩ እነዚህም በዚህ ዓለም ክፉ ልጆች ይሆናሉ፣ ክፉ ልጆችም ይባላሉ። በሰማይ የሚኖሩ ረቂቃን መላእክት ማደሪያቸው በሰማይ ይሆናል። በዚህ ዓለም የተወለዱ በምድር የሚኖሩ ሰዎችም ማደሪያቸው በምድር ይሆናል። ከደመና የሚደርሱ ረጃጅሞች ሰዎችም ፈጽመው ይጠፋሉ፣ እርስ በርሳቸውም ይጣላሉ። በዚህ ዓለም ሰውን ያጠፋሉ፣ በሰውም ሐዘንን ያደርጋሉ። እነሳቸውም የሚበሉትን እህል ምንም ምን አያገኙም። ማየ አይህን ይጨልጣሉ እንጂ አይጠሙም፣ በመኖርም አይታወቁም። ጥፋትና ሰልፍ በታዘዘበት ወራት ተወልደዋልና እነዚህ ሰዎች ኑረው በሴቶችና በወንዶች ላይ በጠላትነት አይነሱም አለ። ምዕራፍ 5። ወገኖቻቸው ከሚሆኑ ከደቂቀ ሴት የተወለዱ የረአይንት ሞታቸው በወጡበት ቦታ ነው። ሞታቸውም ሙሉን ሞት ይሁን፣ ፍርድ ሳይደረግ የመከራ ፍጻሜ እስከሚደረግባት እስከ ዕለተ ምጽአት ድረስ እንደዚሁ ይጠፋሉ። የከበረ መንግሥተ ሰማይ ከመሰጠቱ አስቀድሞ ሕግን በዘነጉ ሰዎችና በደቂቀ ሴት ፍርድ ይጀምራል። አሁንም ለእነሱ ልትለምንላቸው የላኩን ከዚህ አስቀድሞ በደብረ ቅዱስ የነበሩ ለኃጢአት የሚተጉ ደቂቀ ሴትን እንዲህ በላቸው፣ ዛሬም በደብረ ቅዱስ ነበራችሁ፣ የተሰወሩም ኃጢአቶች ገና አልተገለጡላችሁም ነበር። የተናቀ ምስጢርንም አወቃችሁ። በልቦናችሁም ጽናት ይህንን ነገር ለሴቶች ነገራችሁ። ከዚህም ምስጢር በወንዶችና በሴቶች በዚህ ዓለም ክፋትን ያበዛሉ። እንግዲህስ ፍቅር አንድነት የላችሁም በላቸው አለኝ። እንደ ቋያ የሚቃጠሉ ሰዎች ወዳሉበት ወደዚያ ወደ አንድ ቦታ መላእክት ወሰዱኝ። ሊታዩም በወደዱ ጊዜ ሰው ሆነው ይታያሉ። ጥቅል ነፋስ ወዳለበት ቦታ ራሱም እስከ ሰማይ ወደሚደርስ ተራራ ወሰዱኝ። ስነ ፍጥረት። የሚያበሩ አራት ቦታዎችን አየሁ። በጥልቁም ዳርቻ ነጎድጓድ አለ። የእሳት ቀስት፣ የእሳት ፍላጻ፣ ጎረጎሪያቸውም የእሳት ሰይፍ፣ መብረቆችም ሁሉ አሉ። የሚናገር የመጣያ ውሃ እስካለበት ድረስ የምዕራብም እሳት እስካለበት ድረስ ወሰዱኝ። ይኸውም የፀሐይን መግቢያ ሁሉ የሚይዝ ነው። እሳቱ እንደ ውሃ እስከሚፈስ እስከ እሳት ፈሳሽ ድረስ መጣሁ። በምዕራብ ወዳለው ወደ ታላቁም ባህር ያፈሳል። ታላላቅ ወንዞችንም ሁሉ አየሁ። እስከ ታላቁ በርባኖስ ጨለማም ድረስ ደረስኩ። ሥጋዊ ደማዊ ሁሉም ወደሚመላለስበት ሄድኩ። የክረምት ጭጋጎች ያሉባቸው ተራሮችንም የወንዙንም ሁሉ ውሃ የሚፈስበትን አየሁ፣ ውቅያኖስንም። በዚህ ዓለም የሚፈሱ የወንዞችንም ሁሉ አፋቸውን የውቅያኖስንም አፍ አየሁ። የነፋሶችን ሁሉ ቦታዎችንም ሁሉ አየሁ። ፍጥረቱ የምድሩንም ሁሉ መሠረቶች በእነሳቸው እንዳስጌጠ አየሁ፣ አጸና። በአራቱ ማዕዘን ያለ አድማስንም አየሁ። ምድርን ያጸኗት የጸናች ሰማይንም የሚሸከሟት አራቱን ነፋሶች አየሁ። የከበረች ሰማይንም ነፋሶች እንደዘረጓት አየሁ። እነሳቸውም በምድርና በሰማይ መካከል ቆመው ይኖራሉ። እነሳቸውም የሰማይ ምሰሶች ናቸው። ሰማይን ዘርግተው የያዙ የፀሐይንም ክበብ የሚያገቡ ከዋክብትንም ሁሉ የሚያገቡ ነፋሶችንም አየሁ። ደመናዎችን የሚሸከሙ በዚህ ዓለም ያሉ ነፋሶችንም አየሁ። የመላእክትንም ቁጥር አየሁ። በላይ ያለ ጠፈርን የሚያጸና በምድር ዳርቻ ያለ አድማሱን አየሁ። ወደ አዜብም ሄድኩ። በቀንም በሌሊትም ወደሚያበሩ ከከበረ ድንጋይ ወደሚበልጡ ወደ ሰባት ተራሮችም ሄድኩ። ዕንቁ ሦስቱ በምስራቅ ሦስቱም በአዜብ ናቸው። በምስራቅ ያለ ዕንቁ ግን አንዱ ቅጥልጣል የሚባል ዕንቁ፣ አንዱም ባህር የሚባል ዕንቁ ነው። አንዱ ደምርጽ የሚባል ዕንቁ ነው። በአዜብ ያለ ቀይ ዕንቁ ነው። መካከለኛው ግን ፒካ ከሚባል ዕንቁ እንደተሰራ እንደ እግዚአብሔር መቀመጫ እስከ ሰማይ ይደርሳል። የመቀመጫው አጎበሩ በሰንፔር ከሚባል ዕንቁ የተሰራ ነው። በተራራውም ሁሉ ያለ የሚቃጠል እሳትንም አየሁ። በታላቅ ምድር መጨረሻ የሚሆን ቦታን በዚያ አየሁ። ውሃዎች በዚያ ይሰበሰባሉ። በሰማይ የሚቃጠሉ የደቂቀ ሴት የተጋዙበት ጥልቅ የሚሆን በዚህ ዓለም ያለ ገሃነምንም አየሁ። በእሳት የሚቃጠሉ ወደ ጥልቅ የሚወርዱ ስፍር ቁጥር የሌላቸው የሰማይ ደቂቅ ሴትን በውስጣቸው አየሁ። በዚህም ቦታ ወደ ላይ ርቀት ወደ ታችም ጥልቅነት የለውም። በዚያም በገሃነም ላይ ቦታ አየሁ። ለዚያም ቦታ በላይ ጠፈር በታች መሰረት የለውም፣ የምድረ በዳ ቦታ ነው እንጂ በላይ ውሃ የለም፣ ወፎቹም የሉም። በዚያም የሚያስፈራ ቦታን አየሁ። እንደሚቃጠሉ እንደ ታላላቅ ተራሮች የሚቃጠሉ ሰባት ኮከቦችንም አየሁ። የሚጠይቀኝ ረቂቅ ባልደረባዬም እንደመሆኑ መልአኩ ይህ ቦታ የምድርና የሰማይ መጨረሻ ቦታ ነው። ለሰማይ ኮከቦች፣ ለደቂቀ ሴት፣ ለሰማይም ሰራዊት፣ በእሳት ላይ ለሚገለባበጡ ኮከቦችም ይህ የግዞት ቤት ሆናቸው አለኝ። በጊዜያቸው አልመጡምና በአእምሮ ፍጹም ከመሆናቸው አስቀድሞ የእግዚአብሔር ትእዛዝ ያፈረሱ እኒህ ናቸው። የተሰወረ ፍዳቸውን በሚቀበሉበት ዘመን እስከ ኃጢአታቸው መጨረሻ ጊዜ ድረስ ተቆጥቶ አጋዛቸው። ኡርኤልም በዚህ በነበሩ ደቂቀ ሴት ከሴቶች ጋር አንድ ሁነው ሰውነቶቻቸው በፍዳ ተይዘው ይኖራሉ። በብዙ ወገንም አብነት ሆነዋቸው ሰዎችን አረከሷቸው። ታላቅ በሆነ ጨርሰው እስኪያጠፏቸው ድረስ በሚፈረድባቸው ገንዘብ ጽኑ ፍርድ በሚፈረድባት በዕለተ ምጽአት ይፈረድባቸዋልና። ምዕመናን ለሥላሴ እንዲሰዉ እነሱም ለአጋንንት ይሰዉ ዘንድ ሰዎችን ያስቷቸዋል። ሚስቶቻቸውም ከፍ ባለ ማዕረግ የነበሩ የሴትን ልጆች አስተው ደህና ሴቶችን ይሆናሉ ይመስላሉ። እኔ ሄኖክ በሁሉ ዳርቻ በአድማስ ሁኜ የኔን ብቻ ስራ አየሁ። ከሰዎችም እኔ እንዳየሁ ያየ የለም። ምዕራፍ 6። ለምስጋና የሚተጉ የከበሩ የመላእክት ስማቸው ይህ ነው። ከከበሩ መላእክት ከመላእክት አንዱ ኡርኤል በመብረቅ በነጎድጓድ የተሾመ ነው።
በሰው ቁስል የተሾመ ከከበሩ ከመላእክት አንዱ ሩፋኤል ነው። ዲያብሎስን የሚበቀለው አጋንንትንም የሚበቀላቸው ከከበሩ ከመላእክት አንዱ ራጉኤል ነው። ለሰው ባደረገው በጎነት ላይ ለሕዝቡ ታዛዥ ነውና ከከበሩ ከመላእክት አንዱ ሚካኤል ነው። አእምሯቸውን ባጡ ሰዎች ላይ የተሾመ ከከበሩ ከመላእክት አንዱ ሰረቃኤል ነው። በእባቦች ላይ በገነትም ባሉ ጻድቃን ላይ በኪሩቤል ላይ የተሾመ ከከበሩ መላእክት አንዱ ገብርኤል ነው። የሚሰራበት ስራ እስከሌለበት ቦታ ድረስ ዞርኩ። በዚያም የሚያስፈራ ስራን አየሁ። የተዘጋጀ የሚያስፈራ የምድረ በዳ ቦታ ነው እንጂ በላይ ጠፈር በታችም መሰረት የለውም። በዚያም ቦታ እንደ ታላላቅ ተራሮች እንደ ቋያም ሲቃጠሉ አንድ ሁነው በሱ የተጋዙ ሰባት የሰማይ ኮከቦች አየሁ። ደቂቀ ሴት ናቸው። ያን ጊዜም በምን ኃጢአታቸው ታስረው ታግዘዋል? በምንስ ኃጢአታቸው በዚህ ወድቀዋል አልሁ። ከእኔ ጋር ያለ ወደ ወደደውም ስራ የሚመራኝ ከከበሩ ከመላእክት አንዱ ኡርኤልም ሄኖክ ስለምን ትጠይቃለህ? የማንስ ነገር ልትረዳ ትፈልጋለህ? አለኝ አለ። እኒህ ከፍ ያለ የእግዚአብሔርን ትእዛዝ ያፈረሱ የሴት ልጆች ናቸው። የዚህ ዓለም ዘመን ቁጥር ኃጢአታቸው የሚሰራበት ወራት ቁጥር እስኪጨረስ ድረስ በዚህ ተግዘዋል አለኝ። ከዚያም በዚህ ቦታ ወደሚያስፈራኝ ወደ ሌላ ቦታ ሄድኩ። በዚያም ቦታ የሚያስፈራ ስራን አየሁ። በዚያ ቦታ ፈጽሞ የሚቃጠል ታላቅ ቋያ አለ፣ መጋዝም አለበት። ድንበሩም በመምላት ፍጹም እስከሆነ እስከ ውቅያኖስ ደርሷል። ወደዚያው የሚያወርዷቸው ታላላቅ የእሳት ምሰሶዎችም አሉ። ደቂቀ ሴትና ሴት ናቸው። ቁመቱን ወርዱን ማየት አልቻልሁም፣ መልኩንም ከማየት ተሳነኝ። ያን ጊዜ ይህ ቦታ እንዴት የሚያስፈራ ነው፣ ሊያዩትም ደዌ ነው አልኩ። ያን ጊዜም ከኔ ጋራ ያለ ከከበሩ ከመላእክት አንዱ ኡርኤል መለሰልኝ፣ ሄኖክ እንደዚህ አድርገህ መፍራትህ ምንድን ነው? ስለዚህ ስለሚያስፈራ ቦታ ወደ መደንገጥህ፣ በዚህስ መከራ ገጸ መዓት መፍራትህ ስለምን ነው ብሎ መለሰልኝ። ይህም ቦታ ለደቂቀ ሴት የግዞት ቤታቸው ነው። በዚያም ቦታ እስከ ዘላለም ድረስ ይጋዛሉ። ከዚያም ወደ ሌላ ቦታ ሄድኩ። በምዕራብ ረጅምና ታላቅ የሆነ ተራራን የጸና አለትንም አሳየኝ። አሕዛብ ናቸው። በአጠገቡም ያማሩ አራት ቦታዎች አሉ። በውስጡም ጥልቅነት፣ ሰፊነት አለት እንደመሆኑ ፈጽሞ የሚያድጥ አለት ነው። ሊያዩትም ጥልቅ ነው፣ ጨለማም ነው። ያን ጊዜ ከከበሩ መላእክት ከኔ ጋር ያለ አንዱ ሩፋኤል መለሰልኝ፣ እኒህ መልካም መልካም ቦታዎች የሞቱ ሰዎች ነፍሶች በእነሱ ሊሰበሰቡባቸው እነዚህ ለነሱ ተፈጠሩላቸው። መላእክትም የደጋግ ሰዎች ልጆች ነፍሶች ሁሉ በዚያ ይሰበስባሉ። ፍጹም መቻያቸውን እስከሚቀበሉበት ቀን ድረስ ከጊዜያቸውም ቀን ድረስ እነሱን የሚኖሩባቸው እነዚህ ቦታዎች ሥላሴ ፈጠሩ። ይኸውም በእነሱ ታላቅ መከራ እስኪደረግባቸው ድረስ ብዙ ዘመን ነው። የደጋግ ሰዎች ልጆች ነፍሶችንም አየሁ። እነሱ ሙተው ሳሉ ቃላቸው እስከ ሰማይ ይደርሳል። ወንድሞቻቸውንም ይከሳሉ፣ ይጣላሉ። ያን ጊዜ ከኔ ጋር ያለ ሩፋኤል ቃሉ እስከ ሰማይ ድረስ የሚደርስ የሚከስ ይህ ነፍስ የማን ነፍስ ብዬ ጠየቁት። ይህ ነፍስ ወንድሙ ቃየል በግፍ ከገደለው ከአቤል የተለየ ነፍስ ነው። ልጁ ከዚህ ዓለም እስኪጠፋ ድረስ የልጅ ልጁም ከሰው ልጅ ተለይቶ እስኪጠፋ ቃየልንም ይከሳል ብሎ መለሰልኝ። ያን ጊዜ የጻድቃንን ነገር የኃጥአንንም ነገር ሁሉ ጠየቁ። አንዱ ከአንዱ ስለምን ተለየ አልኩ። የሞቱ ሰዎችን ነፍስ ይለዩት ዘንድ የእነዚህ ሶስት ቦታዎች ተፈጠሩ። የጻድቃንም ነፍስ እንደዚህ ተለየ ብሎ መለሰልኝ።
ይህ ቦታ ብርሃን ያለበት የውሃ ምንጭ ነው። አሁን እንደተናገርሁት ለጻድቃን ቦታ እንደተፈጠረ በዚህ ዓለም ሞተው በተቀበሩ ጊዜ ሊኖሩባት ለኃጥአን ቦታ እንደተፈጠረላቸው በሕይወተ ሥጋ ሳሉ በእነሱ መከራ አልተደረገባቸውም። መቻያ እስከሚቀበሉባት እስከ ዕለተ ምጽአት ድረስ በዚያች ታላቅ ጭንቅ ተይዘው ሊኖሩ በዚያም ቦታ ነፍሶቻቸውን ከጻድቃን ነፍሳት ይለያሉ። ለሚሳደቡም ሰዎች እስከ ዘላለም ድረስ መከራና መቅሰፍት ይደረጉባቸዋል። በሰውነቶቻቸውም በቀል ትደረግባቸዋለች። በዚያ ቦታ እስከ ዘላለሙ አስሮ ያግዛቸዋል። ምንም ከዕለተ ምጽአት አስቀድሞ ቢሆን በዚያ እስከ ዘላለም ድረስ አስሮ ያግዛቸዋል። የኃጥአን ነፍስ ቦታ እንደተለየ ወንድሞቻቸው ለሚካሰሱ በኃጥአንም ወራት በሞቱ ጊዜ የጥፋታቸውን ነገር ለእግዚአብሔር የሚያሳዩ ለጻድቃንም ነፍስ ቦታ ተለየ። ለጻድቃንም ነፍስ ቦታ እንደተፈጠረ በደልን የጨረሱ ኃጥአንን ሆኑ እንጂ ጻድቃንን ላልሆኑ ለክፉዎች ሰዎች ነፍስም ቦታ ተፈጠረ። ከበደለኞች ጋር እንደነሱ በደለኞች ይሆናሉ። መከራ በሚቀበሉባት በዕለተ ምጽአትም ነፍሳቸው አትሞትም፣ ከፍዳም አይድኑም። ያን ጊዜ የክብር ባለቤት ጌታን አመሰገንኩት። እስከ ዘላለም ድረስ ሁሉን የሚገዛ የቸርነትና የጌትነት ባለቤት ጌታዬም የተመሰገነ ነው አልሁ። ከዚያም እስከ ምድር ዳርቻ ድረስ በምዕራብ ወዳለ ወደ ሌላ ቦታ ሄድኩ። ሳያርፍ እየሮጠ የሚነድን እሳትንም አየሁ። ፀሐይ ነው። እኔ እንዳየሁት ፈጽሞ ሲሮጥ ይኖራል እንጂ በሌሊትና በቀን ከሩጫው አይገታም አያርፍም ሲል ነው። ይህ እረፍት የሌለው ምንድን ነው ብዬ ጠየቅኩ። ያን ጊዜ ከእኔ ጋር ያለ ከከበሩ ከመላእክት አንዱ ራጉኤል መለሰልኝ። ወደ ምዕራብ ሊሮጥ ሩጫውን ያየኸው ይህ የሚነድ እሳት ነው። ይኸውም በሰማይ የሚያበራ ፀሐይ ነው። ምዕራፍ 7። ከዚያም ቦታ በምድር ወዳለ ወደ ሌላ ቦታ ሄድኩ። በሌትና በቀን የሚቃጠል ቋያ ያለበት ተራራንም አሳየኝ። ወደ እሱም ደጅ የከበሩ 7 ተራሮችን አየሁ። ያየሁትም ሁሉ አንዱ ከአንዱ ልውጥ ነው። ያማሩና የከበሩ ድንጋዮችንም አየሁ። ሁሉም የከበረ ነው። መልካቸው የበራ ነው፣ ፊታቸውም ያማረ ነው። ሦስቱ በምስራቅ ናቸው፣ አንዱ በአንዱ ላይ የጸኑ ናቸው። ሦስቱም በሰሜን በኩል ናቸው፣ አንዱ በአንዱ ላይ የጸኑ ናቸው። ጥልቆች ቆላዎች አሉ፣ ጥማሞችም ናቸው። አንዲቱ አንዲቱን አትቀርባትም። ሰባተኛው ተራራ በእነዚህ መካከል ነው። ቁመታቸው እንደ አፈርነጊ ወንበር ሁሉም ይመሳሰላሉ። መዓዛ የላቸውም እንጨቶች መዓዛ ያላቸውም እንጨቶች ይከቡታል። በመካከላቸው አንድ እንጨት አለ። በሸተተኝም ጊዜ ከነፍሳቸው አንዱ ስንኳ እንደነሱ የሸተተኝ የለም። ሌሎችም እንጨቶች ከሽቱ ሁሉ የሚሸት እንደሱ የሚሸት አልሆነም። ቅጠሉ፣ አበባው፣ እንጨቱም ለዘላለም አይጠወልግም። ፍሬውም ብዙ ነው፣ እንደ ዘንባባም ፍሬ ንብብር ነው። ያን ጊዜ ይህ እንጨት እነሆ ያማረ ነው፣ ሊያዩትም ፈጽሞ የተወደደ ነው። ቅጠሉ ጽፍቅ ነው፣ ፍሬው ንብብር፣ ሊያዩትም ፈጽሞ የተወደደ ነው አልሁ። የዚያን ጊዜ ከኔ ጋር ያለ በላያቸው የተሾመ ፈጽሞ ከከበሩ ከመላእክት አንዱ ሚካኤል መለሰልኝ። ሄኖክ የዚህን እንጨት ሽታ ነገር ምን ትጠይቃለህ? ልታውቅስ ምን ትመረምራለህ? አለኝ። ያን ጊዜ እኔ ሄኖክ እንዲህ ብዬ መለስኩለት፣ የእንጨቶችን ሁሉ ነገር ላውቅ እወዳለሁ፣ ይልቁንም የዚህን እንጨት ነገር ላውቅ እወዳለሁ አልሁት። እሱም እንዲህ ብሎ መለሰልኝ፣ ረጅም ሆኖ የምታየው ራሱ የጌታን መቀመጫ መስሎ ያየኸው ይህ ተራራ የተመሰገነ የገነነ የዘላለም ንጉሥ የሚሆን የክብር ባለቤት ይችን ዓለም በበጎ ሊጎበኛት በወረደ ጊዜ የሚቀመጥበት ዙፋኑ ደብረ ሲና ነው። ይህም መዓዛ ያለው የተወደደ እንጨት ጌታ ሁሉን በተበቀለ ጊዜ እስከ ዘላለም የሚሆን መከራን በተፈጸመ ጊዜ ጽኑ መከራ እስከሚደረግበት ቀን ድረስ ከሥጋዊ ከደማዊ አንዱስ እንኳ ሊነካው ሥልጣን የለውም። ለደጋጎች ለተዋረዱም ሰዎች ከዚህ እንጨት ፍሬ ይሰጣቸዋል። ለተመረጡም ሰዎች ደህንነት ይሰጣል። የዘላለም ንጉሥ ወደሚሆን በደጊቱ ማደሪያ አንጻር በመስዕ በኩል በከበረ ቦታ ይተከላል። ያን ጊዜም ፈጽመው ደስ ይላቸዋል። በየወገናቸው ወደ ከበረ ቦታ ሽቱን ያቀርቡለታል። አባቶቼ ብዙ ዘመን እንደኖሩ እነሱም በዚህ ዓለም ብዙ ዘመን ይኖራሉ። በዘመናቸው መከራና ሐዘን መቅሰፍትና ድካምም አይዳስሳቸውም፣ አያገኛቸውም። እንደዚህ አድርጎ ወዳጆቹ ለሆኑት ሰዎች አዘጋጅቷልና እንደዚህም አድርጎ ፈጥሮ ይስጧቸው ብሏልና የዘላለም ንጉሥ የሚሆን የክብር ባለቤት ጌታን አመሰገንኩት አለ። ከዚያ ተነስቼ ወደ ምድር መካከል ሄድኩ። የከበረ የለመለመም እንጨት የተቆረጠ ለምልሞ የሚኖር ጫፍ ያለበት ቦታንም አየሁ። ከነቢያት የተወለዱ ሐዋርያት ናቸው። በዚያም ቦታ የከበረ ተራራን አየሁ። በተራራውም በታች በምስራቁ አንጻር ውሃ አለ፣ የሚፈሰውም ወደ ሰሜን ነው። ትምህርት ነው ይሄ። በምስራቅ በኩል ከዚህ የሚበልጥ ሌላ ተራራን አየሁ። በመካከላቸው ጥልቅ ቆላ አለ። አሕዛብ ናቸው። ስፋት የለውም፣ ስፉ አእምሮ የላቸውም ለማለት ነው። ውሃውም ለእሷ እንደፈሰሰ ወደ ተራራው ይፈሳል። ትምህርት ለእስራኤል እንደተነገረ ለአሕዛብ ይነገራል ሲለን ነው። በዚህም በሁለተኛው ተራራ ምዕራብ አጠገብ ከሱ የሚያንስ ተራራ አለ። አርሞንኤም ነው። ርዝመት የለውም። በመካከላቸውም በበታቹ ቆላ አለ። በሦስቱ ተራሮች ዳርቻ አጠገብ ጥልቅ የሆነ የደረቁ ሌሎች ቆላዎች አሉ። ቆላዎች ሁሉ ጥልቆች ናቸው፣ ስፋት የለውም። ከጽኑ ደንጊያ የተገኘ ጽኑ አለት ደንጊያ አለ። ከአሕዛብ የተወለዱ አሕዛብ ናቸው። በእነሱ ላይ እንጨት ይተከላል። ሕግ ነው። የአሕዛብን ነገር አደነቁ፣ የሌላውን ነገር አደነቁ። እስራኤል ይልቁንም የአሕዛብን ነገር አደነቁ። ያን ጊዜም ይቺ የተባረከች ሁለመናዋ እንጨቶችን የተመላች ይቺ ምድር ለምን ተፈጠረች? መንግስት ይህችስ የተረገመች ቆላ በመካከላቸው ለምን ተፈጠረች? ያን ጊዜ ከእኔ ጋር ያለ ከከበሩ መላእክት አንዱ ኡራኤል መለሰልኝ። ይቺ የተረገመች ቆላ እስከ ዘላለሙ ሊኖሩባት ለተረገሙ ሰዎች ተፈጠረች አለኝ። ገሃነም ማለቱ ነው። በቃላቸው በእግዚአብሔር ላይ የማይገባ ነገርን የሚናገሩ ሰዎች ሁሉ በዚያ ቦታ ይሰበሰባሉ። በጌትነቱ ጭንቅ ነገርን ስለተናገሩ በዚያ መላእክት ይሰበስቧቸዋል። ቦታቸውም ይህ ነው። በፍጻሜ ዘመን ለዘላለሙ በጻድቃን ፊት በእውነት የሚቀበሉት የመከራቸው ምሳሌ በእነሱ ይሆንባቸዋል። ለሰው የሚያዝኑ የሚራሩ ጻድቃንም ለዘላለም የሚነግስ የክብር ባለቤት ጌታን በዘመኑ ሁሉ በዚያ ቦታ አመሰገንሁት። በተፈረደባቸውም ወራት እንዳደላቸው በቸርነቱ ያመሰግኑታል። እኔም ያን ጊዜ የክብር ባለቤት ጌታን አመሰገንኩት፣ ጌትነቱንም ተናገርኩለት፣ ለገናናነቱም እንደሚገባ መጠን ስሙን ጠራሁ። ምዕራፍ 8። ከዚያ በመድበራ ተራራ መካከል ወደ ምስራቅ ሄድኩ። ምድረ በዳውንም ብቻ አየሁ እንደ አበረንታት። ነገር ግን ከዚህ እንጨት ፍሬ የተገኙ እንጨቶች ተሞልቷል። ውሃም ከወደ ላይ ይመነጫል፣ ሻሻቴውም በዝቶ ይታያል። በመስህ በኩል እንደፈሰሰ ወደ ምዕራብም ይፈሳል። ከዚያም ወደ አራቱ ማዕዘን ይሄዳል። ከዚያም ውሃና ጠል ይገኛል። ትምህርት ነው። ከመድበራ ወደ ሌላ ቦታ ሂጄ ወደዚህ ተራራ ምስራቅ ቀረብሁ። በዚያም ሕግ የሚጠብቃቸው እንጨቶችን አየሁ። ይልቁንም የከርቤና የነጭ ዕጣን መዓዛ ያለባቸው የቅመምም እንጨቶችን አየሁ።
እንጨቶችም አይመሳሰሉም። እነሱንም ካየሁ በኋላ ወደ ምስራቅ ተራራ ሄድኩ፣ ፈጽሜም የራቅሁ አይደለሁም። የማይገታ ውሃ ያለባቸው ሌላ የቆላዎችን ቦታ አየሁ። ያማረ እንጨትንም አየሁ፣ ሽታውም እንደ ለውዝ ሽታ ነው። በእነዚህ ቆላዎች አጠገብ መዓዛ ያለው ሽታ አየሁ። እኒህን ካየሁ በኋላ ወደ ምስራቅ ቀረብኩ። በውስጡ እንጨቶች ያሉበት ሌላ ተራራንም አየሁ። ሳሪራ ከልቤንም እንደሚባል እንደ ነቄጥሮ ያለው ውሃ ይፈሳል። በዚያው ተራራ ላይ ሁኜ ሌላ ተራራ አየሁ። በውስጡም ዋግራ የሚባሉ እንጨቶች አሉበት። እኛም እንጨቶች ከርካአ የሚባል ሽቱ የተሞሉ ጽናትንም ያገኙ ናቸው። ይህንም ሽቱ በቆረጡት ጊዜ ከሽቱ ሁሉ ይበልጣል። እነዚህን ሽቱዎች ካየሁ በኋላ ወደ መስዕ እየተመለከትኩ ወደ ተራሮች ሄድኩ። ያማረ ሽቱን መዓዛ ያላቸው እንጨቶችንም ቀናንሞስ የሚባል ሽቱን፣ ፕፕሬ የሚባል ሽቱን የተመሉ ሰባቱን ተራሮች ሄድኩ። ከዚያም በእነዚያ ተራሮች ላይ ርቄ ወደ ምስራቅ ሄድኩ። ወደ ኤርትራ ባህርም ሄድኩ። ወደ ኤርትራ ባህርም ሄድኩ። ከዚያም ቦታ የራቅሁ ሆንኩ። ዙጡኤል በሚባል መልአክ አቃቤ ገነት ነው፣ በላይ አልፌ ሄድኩ። በቸርነቱም ወደምትወረስ ገነት መጣሁ። ከኒህ እንጨቶች ወዲህ ብዙዎች ታላላቆች እንጨቶችን በዚያ በቅለው አየሁ። ሽታቸውም ያማረ ሲሆን ታላላቆች ናቸው፣ ብርሃናቸውም ብዙ ነው። እነሱም ያበራሉ። ከሱ በልተው ታላቅ ጥበብን የሚያውቁባት የጥበብ እንጨትን አየሁ። ተረርቃሞ ይመስላል። ፍሬው እንደ ወይን ዘለላ እጅግ ያማረ ነው። የዚያም እንጨት ሽታው ሂዶ ከሩቅ ይደርሳል። ያማረ እንደመሆኑ ሊያዩትም ደስ እንደማሰኘቱ ይህ እንጨት ያማረ ነው አልሁ። ከኔ ጋር ያለ የከበረ መልአኩ ሩፋኤልም መለሰልኝ። ከአንተ አስቀድሞ የተፈጠሩ ባልቴት እናትና ሽማግሌ አባትህ አዳምና ሔዋን ማለቱ ነው። ከሱ የበሉለት ጥበብን የሚገልጥ ዕፀ በለስ ይህ ነው። ከሱም በልተው ክፉን ጥበብን አወቋት፣ ዓይኖቻቸውም ተገለጡ፣ ራቁቶቻቸውን እንዳለ አወቁ፣ ከገነትም ተሰደዱ አለኝ። ከዚያም እስከ ምድር ዳርቻ ድረስ ሄድኩ። በዚያም ቦታ ታላላቅ አውሬዎችን አየሁ። አንዱ ከአንዱም ልውጥ ነው። የወፎቹም ፊታቸው ይለዋወጣል፣ ጠጉራቸው ቃላቸውም አንዱ ከአንዱ ይለዋወጣል። በእኒህ አውሬዎች አጠገብ በምድር ዳርቻ ሰማይ በላዩ ያረፈበት አድማስን የተከፈቱ ደጃፎችንም አየሁ። የሰማይ ኮከቦችን እንዲወጡ አየሁ። ከዋክብት የሚወጡባቸው ደጃፎችንም ቆጠርኩ። የአንድ አንዱን መውጫ ሁሉ በየቁጥራቸው ጻፉ። ስማቸው፣ አኗኗራቸውን፣ ጊዜያቸውን፣ ወራታቸውን ከኔ ጋር ያለ መልአኩ ዑራኤል እንዳሳየኝ በአንድነት ጻፍኩ። ሁሉንም ለእኔ አሳየኝ፣ ጻፈው። ዳግመኛ ስማቸውን ስራታቸውንም ጻፈልኝ። ከዚያ ተነስቼ በምድር ዳርቻ ወደ መስዕ ሄድኩ። በዚያም ሳለሁ በምድር ሁሉ ዳርቻ የሚያበራና ታላቅ ታምራትን አየሁ። ከዚያም ቦታ ሳለሁ የተከፈቱ የሰማይ ደጃፎችን አየሁ። ሦስቱም ገጹ በሰማይ ናቸው። ከእነዚያም ነበያ እያንዳንዱ ነፍሶች ይወጣሉ። በመስዕ በኩል ነፋስ በነፈሰ ጊዜ ቀቅ፣ በረዶ፣ ውርጭም፣ ዋግም፣ ጤዛም ዝናምም ይፈሳል። ከሦስቱ በአንዲቱ መስኮት በበጎ ይነፍሳል። በሁለቱ መስኮቶች ግን በነፈሱ ጊዜ በኃይል ይነፍሳሉ። በዚህም ዓለም ጭንቅ መከራ ይሆናል። እነሱም በኃይል ይነፍሳሉ። ከዚያም ቦታ በምድር ዳርቻ ወደ ፀሐይ መግቢያ ሄድኩ። በመስኮቶቹ ልክ በመውጫም ልክ በምስራቅ እንዳየው በዚያም ቦታ የተከፈቱ ሦስት መስኮቶችን አየሁ። ከዚያም ቦታ በምድር ዳርቻ ወደ አዜብ ሄድኩ። በዚያም ቦታ የተከፈቱ ሦስት የሰማይ መስኮቶችን አየሁ። ከዚያም ቦታ ዋዕይ፣ ጤዛ፣ ዝናብ፣ ነፋስም ይነፍሳል። ከዚያም ቦታ ተነስቼ በሰማይ ዳርቻ ወደ ፀሐይ መውጫ ሄድኩ። በዚያም ቦታ ሳለሁ በፀሐይ መውጫ በኩል የተከፈቱ ሦስት የሰማይ ደጃፎችን አየሁ።
በታናናሽ ደጃፎችም ላይ ከእነዚያ ደጃፎች በእያንዳንዱ ታናናሾች የሰማይ ኮከቦች ይገቡበታል። በታየችላቸውም ጎዳና ወደ ፀሐይ መግቢያ ይሄዳሉ። ይህንንም ባየሁ ጊዜ ፈጣሪን አመሰገንኩ። የፍጥረቱን ገናንነት ለሰዎች ሰውነቶችና ለመላእክት ሲገልጥ የሚያበሩና ታላላቅ ተአምራቶችን ያደረገ የክብር ባለቤት ጌታንም በየጊዜው አመሰግነዋለሁ። ፍጥረቱን ያመሰግኑት ዘንድ ፍጥረቱን ሁሉ የኃይሉን ሥራ ያዩ ዘንድ ታላቅ የሆነ የቃሉንም ሥራ ያመሰግኑት ዘንድ እሱንም ለዘላለም ያመሰግኑት ዘንድ ይህንን አደረገ። ምዕራፍ 9። የያሬድ ልጅ ሄኖክ በሌላ ጊዜ ያየው ጥበብ ያለበት ራእይ ይህ ነው። ያሬድን የመላልኤል ልጅ አለው፣ መላልኤልን የቃይናን ልጅ አለው፣ የቃይናንን የሄኖስ ልጅ አለው፣ ሄኖስን የሴት ልጅ አለው፣ ሴትን የአዳም ልጅ አለው። በዚህ ዓለም ላሉ ሰዎች እናገረው ዘንድ የጀመርኩት የዘጠኙ ሕግጋት አበጋዝ ይህ ኢታምልክ ነው። የቀድሞ ሰዎች ይህንን ነገር ሰሙ። በኋላም የተነሳችሁ ሰዎች በመላእክት ጌታ ፊት የምናገረው የከበረ የኢታምልክን ነገር አስተውሉ። የለዚህ የአበው ነገራቸው ከዘጠኙ ሕግጋት ኢታምልክ ይበልጣል ማለት ነው። እኛም በኋላ የተነሳን ሰዎች ከዘጠኙ ሕግጋት ኢታምልክ ትበልጣለች ማለትን አንከለክልም። እኔ እንዳሰብኩት ዘላለም ጸንቶ የሚኖር የሕይወት ዕድል ከሱ የተሰጠኝ የመላእክት ጌታ እንደወደደ ዛሬ ያዘዝኩት ጥበብ ከመላእክት ፊት እስከዛሬ ድረስ አልተሰጠኝም ነበር። ሦስት ነገሮችም ተገለጡልኝ። እኔም በዚህ ዓለም ለሚኖሩ ሰዎች እነግራቸው ጀመር። መጀመሪያው ነገር ይህ ነው። የደጋጎቹ ማደሪያ በተገለጠ ጊዜ፣ ኃጥአን በኃጢአታቸው በተፈረደባቸው ጊዜ ከዚህ ዓለም ይጠፋሉ። ከመላእክት ጌታ ዘንድ ስራቸው በጸናላቸው በተመረጡ ጻድቃን ፊት ጻድቃን በባህሪ ክርስቶስ በተገለጠም ጊዜ በዚህ ዓለም ለሚኖሩ ለደናግልና ለሕጋውያን ብርሃነ መለኮቱ በተገለጠበት ጊዜ የኃጢአተኞች ማደሪያ ወዴት ነው? የነፍሳት ጌታን የካዱት ሰዎችስ ቦታቸው የት ነው? አለ። ጥንቱን ባልተወለዱ በተሻላቸው ነበር ባይፈጠሩ። የጻድቃን የተሰወሩ ክብሮቻቸውን በተገለጡ ጊዜ በኃጢአተኞች ይፈረድባቸዋል። ደናግልና ሕጋውያን ከመበደላቸው የተነሳ ሕግን የዘነጉ ሰዎች ይታወካሉ። ይህን ዓለም የሚያግዟት ሰዎች እንግዲህ ወዲህ የሚይዙ ከፍ ከፍ ያሉ አይሆኑም። ለደናግልና ለከበሩ ሕጋውያን የመላእክት ጌታ የባህሪ ክብሩ ተገልጧልና የቅዱሳን ፊት ማየት አይችሉም። የጸኑ ነገስታቱም በዚያ ጊዜ ይጠፋሉ። በከበሩና በደጋጎች ሰዎች እጅም ይወድቃሉ። የእነሱ የሚሆን ደህንነታቸው ጨርሶ ጠፍቷልና ከዚያ ከመከራው ከመላእክት ጌታ ዘንድ እንግዲህ ወዲህ ለእነሱ የሚያማልድ የለም። በዚያ ወራት እንዲህ ይሆናል፣ የከበሩና የተመረጡ የሴት ልጆች ከደብረ ቅዱስ ይወርዳሉ፣ ልጆቻቸውም ከቃየል ልጆች ጋር አንድ ይሆናሉ። በዚያ ወራት ሄኖክ ቁጣና ቅናት የተጻፈባቸው መጽሐፎችን፣ ሁከትና ችኮላም የተጻፈባቸው መጽሐፎችን ያዘ። የመላእክትም ጌታ ይቅርታ አይደረግላቸውም አለ። በዚያም ጊዜ ጥቅል ነፋስና ደመና ከዚህ ዓለም ወስዶ በሰማይ ዳርቻ በአድማስ አኖረኝ። በዚያም ቦታ ሌላ ራእይ አየሁ። የጻድቃንን ማደሪያቸውን የቅዱሳንን ቦታቸውን አየሁ። ከዚያም ቦታ ዓይኖቼ ከመላእክት ጋር የሚኖሩበት ማደሪያቸውን ከቅዱሳኑ ጋር የሚኖሩበት ቦታቸውን አዩ። ስለ ሰውም ልጆች ፈጽመው ይለምናሉ፣ ይጸልያሉ። ቸርነት በፊታቸው እንደ ውሃ በዝቶ ይፈሳል ይሰጣል። ይቅርታም በዚህ ዓለም እንደ ጠል ይሆናል፣ በዝቶ ይሰጣል። በመካከላቸው ለዘላለሙ እንዲህ ይሆናል። በዚያም ወራት ሃይማኖትና ምግባርን የያዙ የደናግላን ቦታ ዓይኖቼ አዩ።
በዘመናቸውም ቸርነት ይደረግላቸዋል። ለደናግልና ለሕጋውያንም ለዘላለሙ በሰው ፊት ስፍር ቁጥር የላቸውም። በመላእክት ጌታ ስልጣን የተያዘ ማደሪያቸውን አየሁ። ደናግልና ሕጋውያንም ሁሉ በፊቱ እንደ መንፈስ ቅዱስ ብርሃን ያበራሉ። አፋቸውም ምስጋናን ይመላል፣ ከንፈሮቻቸውም የመላእክት ጌታ ስምን ያመሰግናሉ። በፊቱ የሚሰጥ ቸርነት አያልቅም፣ በፊቱም የሚሰራ ቅንነት አይፈጸምም። በዚህ ቦታ እኖር ዘንድ ወደድሁ፣ ያንም ቦታ ልቦናዬ ወደደችው፣ በመላእክት ጌታ ፊት ስለ እኔ ጸንቷልና። ጥንቱንም ዕድል ፋንታዬ በዚህ ሆነ። በዚያም ወራት የመላእክት ጌታን ስም አክብሬ አመሰገንኩ። የመላእክት ጌታ እንደወደደ በፍጹም ምስጋና እሱ አጽንቶኛልና ፍጹም ምስጋና አቀረብኩ። በዚያም ቦታ ዓይኖቼ ትዝ ብለው አዩ። የተመሰገነ ነው፣ ከጥንት ጀምሮ እስከ ዘላለሙ ይክበር ይመስገን እያልኩ ፈጽሜ አመሰገንሁት። በፊቱም በሚደረገው ቸርነት ፍጻሜ የለውም። ዓለም ሳይፈጠር ይህ ዓለም ምንም እንደሆነ እሱ ያውቃል። ለልጅ ልጅ ዘመን የሚሆነውን ነገር ያውቃል። የማያርፉ በጌትነትም ፊት የሚቆሙ መላእክት ያመሰግነዋል፣ ፈጽመው ያመሰግናሉ። የመላእክት ጌታ ንጹሕ ክቡር ልዩ አንተ ነህ፣ የፈጠረውን ፍጥረት ምድርን ይመላል እያሉ እሱን ያከብራሉ። በዚያም ቦታ የማያርፉ መላእክት ሁሉ በፊቱ ቆመው ሲያመሰግኑ ዓይኖቼ አዩ። አንተ የከበርክ ነህ፣ የመላእክት ጌታ ስሙም ለዘላለም የከበረ ነው ይላሉ። ቀና ብሎ ማየት እስኪሳነኝም ድረስ ፊቴ ተለወጠ ይላል። ተመልካቾቼ ስላዳመጣችሁኝ አመሰግናለሁ። ለእኔም እግዚአብሔር ቃለ ሕይወትን ያሰማኝ፣ ለእናንተም እንደዚሁ በዚህ የተጻፈውን ደጋግማችሁ እያዳመጣችሁ በእውነት ትንሽ ለእኛ ለሕይወታችን ወደፊትና ወደኋላ ያለው ነገር ስለሚያሳይን እንድትጠቀሙበት እላለሁ። ያው ከኔ የበለጠ እናንተ ስለምታውቁ ዋናው ይሄን ነገር ካዳመጣችሁት እሱ ለእናንተ የሚጠፋችሁ አይሆንም ማለት ነው። ስላዳመጣችሁኝ አመሰግናለሁ። ይህንን የ YouTube site ወይም የ YouTube channel subscribe አድርጉ፣ ቀዩ ምልክት በመጫን ማለት ነው። ቀጣዩን ክፍል አቀርብላችኋለሁ ምዕራፍ 10 ጀምሬ ማለት ነው። ከዚህ ወደዚህ ደግሞ ለየት ያለ ብዙ ነገር የያዘ ስለሆነ እንድትከታተሉኝ ነው። ስለዚህ subscribe አድርጉት፣ ቀይ ምልክት click አድርጉና subscribe ይላችኋል ማለት ነው። ከዛ በኋላ notification ላይ እኔ ይሄንን ቀጣዩን ክፍል ስለቅ ምን ያደርግላችኋል? Notify ያደርጋችኋል ማለት ነው። ሌሎች መጽሐፎች አቀርብላችኋለሁ። ወይም መጽሐፍ ሄኖክ ብቻ ሳይሆን ሌሎች ድንቅ ድንቅ የሆኑ መጽሐፎችን ስለ 100 ዓለማትና ስለ ሌሎችም በዚህ በሰማይ እግዚአብሔር የፈጠራቸውን ፍጥረታት በሙሉ በዛን ሸዋ መጽሐፍም ላይ የተጻፈውን ሁሉ አቀርብላችኋለሁ። ስለዚህ subscribe ማድረግ አትርሱ፣ share ም አድርጉት፣ ለአካፍሉ ለጓደኞቻችሁ፣ እንዲሁ ደግሞ like ም አድርጉት። አመሰግናለሁ በጣም እግዚአብሔር።